ሴት አትስበክ፣ መሪ አትሁን፣ ትገዛ ነው የሚለው። እንዴት በስልጣን ትገዛለች በፓስተርነት የሚል አለ። ምንድን ነው የምትያቸው ፓስተርዬ?
ጥሩ ጥያቄ ነው። ምክንያቱም በተለያየ ሚዲያዎችም ላይ እነዚህ ነገሮች ሲነሱ እሰማለሁና ጳውሎስ ሲናገር ሴት የለም ወንድ የለም አለ። የሚገዛው የሴት መንፈስ አይደለም የሚገዛው፣
ደስ የሚል አገላለጽ።
እና የሚገዛው መንፈስ ቅዱስ ነው የሚሰራው፣ በወንዱም ውስጥ የሚሰራው በሴቱም ውስጥ የሚሰራው መንፈስ ቅዱስ እንጂ የሴት መንፈስ የሚባለው ወይ የሰው መንፈስ የሚባለው አይደለም። እና ከዚህ አንጻር detail ወደ ውስጥ ገብተን እንነጋገር ጥቅስ እያወጣን ካልን ሰዓት አይበቃንም። ግን ትክክለኛው ልናገር የምፈልገው በሴቷም የሚሰራ በወንዱም የሚሰራው አንዱ ጌታ ነው። ስለዚህ ያ ጌታ በአህያም ሰርቷል። በአህያይቷም አንደበት አልተናገረም፣ ተናግሯል። ስለዚህ ለምን በአህያ ሰራህ አይባልም። ጳውሎስ ለምን አለ ይሄንን ጥቅስ እዛ ጋር?
በአህያዋ ቋሚ አገልጋይ አይደለችም። አንዴ ነው ዝም ብሎ የተገለጠባት ቋሚ አገልጋይ የሙሉ ጊዜ ዶሮዋም ምልክት ተሰጥታለች።
ምንድነው መሰለህ?
እነዚህ ቋሚ አገልጋዮች አይደሉም።
አዎ፣ ግን ምንድን ነው መሰለ፣ የሚሰራው ራሱ ጌታ ነው። የሚሰራው ጌታ ነው። ትክክለኛውን ነገር ካየን የክርስትናን እምብርት የሆነውን የትንሣኤውን ወንጌል የሰበኩት እኮ እህቶች ናቸው። ምን ብሏል? ኢየሱስ ተነስቷል ብለው የሰበኩት ለማን? ለወንድሞች ሄደው። ወንድሞች እኮ ተደብቀው ነበር፣ ፈርተው ነበር፣ በር ዘግተው ቆልፈው ነበር። በሌሊት ተነስተው የሄዱ፣ ሽቶ ይዘው የሄዱ ሴቶች ናቸው። እና ያንን የምስራች ሄደሽ ለወንድሞቼ ንገሪ ብሎ ያላት ሴቷን ነው። አሁን ደግሞ ይሄ ዘመን የመጨረሻው ዘመን ነው። እኛ አሁን እየኖርን ያለነው የመጨረሻው ዘመን ላይ ነው። ስለዚህ ይሄ በመጨረሻው ዘመን ደግሞ እህቶች ኢየሱስ ይመጣል ብለው የሚሰብኩበት ዘመን ነው። ስለዚህ አይ ወንድ ነው መስበክ ያለበት፣ ለወንድ ነው authority ው የተሰጠው ብለን እጅ አጣምረን አንቀመጥም። ለምን? ትንሣኤውንም ያበሰሩት እህቶች ናቸው። ምጽአቱንም ማብሰር ያለብን ቆመን ቆመን ከወንድሞች እኩል ማብሰር ያለብን
አትጣይና እንደሱ፣ ምክንያቱም በፈሩ ጊዜ ብለሽ አብረን ከወንድሞች ጋር
አይ አብረን ከወንድሞች ጋር ይኸው እያልኩ ነው። ስለዚህ አብረን ምጽአቱን እንሰብካለን ኢየሱስ ይመጣል ብለን። ስለዚህ detail እንግባ ካልን ብዙ።